السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንደውም ዛሬ በአህሙ መጥቻለሁ። አህሙ wow مبروك ብያለሁ ወንድሜ፣ ما شاء الله 70,000 ገብቷል። እንግዲህ ያችን ስጦታ የምናይ ይሆናል ነገ ወይ ዛሬ ተነፈኪ ጋር ይመጣሉ ማለት ነው إن شاء الله። ማን ነው እንዴ በጉጉት ሲጠብቅ የነበረው? እንዲሁም ለቻናል አዲስ ካላችሁ subscribe አድርጉ ውዶችዬ። በእርግጠኝነት ይመጣሉ ማለት ነው። ስጦታው ይከፈታል إن شاء الله። ከፈኪም ጋር አንድ ላይ ይመጣሉ። ያው እየመጡ ነው ማለት ነው። አሁን ደህና ናቸው፣ እንደ ድሮ አይደሉም። ለማንኛውም مبروك፣ እንኳን ደስ አለህ። ደግሞ በቅርቡ 100,000 እንደምትገባ ተስፋ አለኝ إن شاء الله። ጎበዝ። እንዲሁም ሌሎቹ ወረሙ ለኬ ማለት ነው ከውጭ ሀገር ጠብሶ ነው ለኬ። ከዛ ሲመጡ እኔ አሁን ለዝግጁ አይደለሁም ምናምን እዚህ ሲል ማለት ነው። ያው እንዳያችሁት የልጅነት አብሮ አደጉን የሚያውቃት አብሮ ብዙ ነገር ያሳለፉ ተናግረዋል ማለት ነው። እና ያው ተቀብሏታል ማለት ነው። እንግዲህ ትመለስ አትመለስ አናቅም፣ ወደፊት እናያለን። እንደውም ጆን ቁጥር 2 ማለት ነው። ጆን ሙክሼ ሁለት ናቸው ለኬ እና ጆን ያኛው የእሱም እንደዚሁ ተውጭ ሀገር መጥታለች፣ አቀባበል አድርገውላቸዋል ማለት ነው። እና በጣም ደስ ይላል። እንኳን ደስ አላችሁ ብያለሁኝ። By the way ሁላቸውም ዲያስፖራ ነው የጠበሱት ማለት ነው። እና ከዛ ማለት ያኔ አፍቃሪ ብዙ ጊዜ ይመጣል ሁሉም። ለጆን መጥቶ ነበር። እንዲሁም በቅርቡ ነው እንደውም ለሁለቱም አፍቃሪ መጥቶላቸው ነበር፣ አልተቀበሉም። አጅሬ ለኬ አላቸው ማለት ነው። ውጭ ሀገር ፍቅረኛ አላቸው። ደግሞ አለንም ብለው እንኳ አልነገሩንም። ያው አዳዲስ ነገር እያመጡ surprise እያደረጉን ነው። እናመሰግናለን። እና ማን ነው የአህሙን 70,000 በጉጉት ሲጠብቅ የነበረ? ያው ገብቷል ማለት ነው። እንግዲህ مبروك በሉት። በቅርቡ ደግሞ ይገባል 100,000 ማለት ነው። ፈኪ ጋር አሁን ይመጡና ያ ስጦታ ይከፈታል። ምን ይሆን? እኔ ቀለበት ነው ያልኩት፣ ብዙ ሰው ቀለበት ነው ያለው ማለት ነው። የባለፈውም አልተጠበቀም ነበር የባለፈውም ማለት ነው። ማለት እኛ ቁርአን ስንል ቁርአን በእኛ ባልነው መሰረት ተሰጥቷል፣ አልቀረም። ግን ያልጠበቅነው ነገር እንዳያችሁት I love you የሚል ፎቶ ነበረ። አሁን ደግሞ ያን አይተን ቀለበት ብለናል ብንልም ደግሞ አይገርምም። ለማንኛውም እስኪ ምንድን ነው እናያለን። ወይ ዛሬ ወይ ነገ እንደሚመጡ እርግጠኛ ነኝ ማለት ነው። ማን ነው የእነሱን አንድ ላይ መሆን የናፈቀውና አንድ ላይ ሲሆን ነው ደስ የሚሉት። የምር audience ኡ ራሱ የሚወዳቸው በቃ አንድ ላይ ነው። ትንሽ ናቸው አንድ ላይ እንዳይሆኑ የሚፈልጉት እንጂ ብዙዎች አንድ ላይ ነው የሚፈልጉት። እና አንድ ላይ እንሆንልን እላለሁ። በጣም በጣም ደስ የሚሉ ዩቱበሮች ናቸው ማለት ነው። ስነ ስርዓት ያላቸው፣ ለሰው ጥሩ ማለት ያን የሚያስተምሯቸው ነገሮች እንኳ ጥሩ ጥሩ ናቸው እና ታለባበሳቸው እስከ ትምህርታቸው በቃ አብርሽ ራሱ ማለት ነው። አብርሽ እና አህሙ ከዚህ ቀደም ተናግረዋለሁኝ። ለሰው ልጅ ያላቸው ክብር በጣም ለየት ያለ ነው። ቅንነታቸው እስከ ጥግ ነው። የምሬን ነው የምላችሁ ማለት ነው። ለሴት ልጅ ያላቸው ክብር ግን አንዳንድ ሰዎች ግን አህሙን የሚሳደቡ አሉ፣ አብርሽን የሚሳደቡ አሉ። ቆይ ግን ያን ለምን ቀናችሁ? የምሬን ነው የምላችሁ። እና ውዶችዬ አትቅኑ ማለት ነው። ከቻላችሁ እንደነሱ ጀግና ለመሆን ሞክሩ ማለት ነው። እና በቃ ቅናት ምንም አያደርግም ይጎዳችኋል እንጂ ማለት ነው። እያያችኋቸው ናቸው። ያኔ ለሰው ልጅ ቅን ማሰብ እንግዲህ አስባችሁታል። ያኔ አህሙም ልክ እንዳብርሽ ነው በቃ የሆነ አንድ አይነት ናቸው ማለት ነው። የዋቸው ማዝም ብላችሁ ያኔ ለሰው ልጅ ለሴት ልጅ ያላቸው ክብር በቃ ለሰው ልጅ ያላቸው አመለካከት አንድ ነው ማለት ነው። ግን አብርሽን ራሱ በቲክቶክ ሲሳደቡ ነበር። በተለይ አብርሽ ሞግሽ የሚባለው አሁን ምን ቤት ነው አሁን? ምን አደረገው? ስለበለጠው እኮ ነው። በእርግጠኝነት አንዳንድ ሰዎች አይታችሁ ከሆነ በቃ ሲበልጧቸው ማለት ነው በቃ ያጣጥላሉ፣ ይሳደባሉ። እነሱ ደግሞ ያ ስድብ በጣም ያጠነክራቸዋል፣ በጣም ጎበዝ ያደርጋቸዋል ማለት ነው። እና ወደፊት ሄዱ ነው የምለው እኔ ማለት ነው። እንደውም ኢንሻአላህ ሙና ፈኪም አይለያዩ፣ አንድ ላይ እንደሚመጡ ተስፋ አደርጋለሁ። እንዲሁም ለቻናል አዲስ ካላችሁ subscribe፣ like አድርጉ። እሺ ሰምታችኋል። ውዶቼ በጣም ይቅርታ ማለት ነው። Silent ነኝ። ቪዲዮ ሲሰራ silent ይሆናል። ከቻልኩ ኢንሻአላህ እቆርጠዋለሁ ማለት ነው። እና ይሄንን ይመስላል እላለሁ ውዶችዬ። ከልብ ነው የማመሰግነው ስለምታበረታቱኝ አመሰግናለሁኝ። Like share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ቶፊቅና ሶፊ ከሚዲያ ጠፍተዋል። ጆን እንትን ላይ ነበር፣ ጆን ፕሮግራም ላይ ነበረ ማለት ነው። ያን ፍቅረኛውን ሚስቱን ሲቀበል እዛ ላይ ነበረ። ግን በራሱ ቤት እየመጣ አይደለም። ሶፊም እንደዛው። እንግዲህ ይምጣ የምትሉ ቶፊቅ ማለት ነው comment ላይ ይምጣ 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 እያላችሁ ኮምቱ። እሱም ቤት ሆነ እኔም ጋር ሆነ ኢንሻአላህ ማለት ያን ኮምቱለት። Audience እንትን ሲላቸው ለምሳሌ comment በጣም ነው የሚያነቡት። ይመለሳል ብዬ ተስፋ አደርጋለሁ ኢንሻአላህ።